በ1928 ዓ.ም. ጣሊያን ኢትዮጵያን ለመውረር ስትመጣ በዱር በገደሉ እየወጣ እየወረደ በጎጃም ምድር በተደረገው የኢትዮጵያ የነጻነት ተጋድሎ ደማቅ ታሪክ መጻፍ ችሏል። ጣሊያን ጎጃም ላይ በተለያዩ የጦርነት ቦታዎች ከፍተኛ ዋጋን እንድትከፍል ካደረጓት አርበኞች በግንባር ቀደምትነት ይቀመጣል የኢትዮጵያ ደም መላሽ አባ ኮስተር በላይ ዘለቀ።
ኧረ ተው አምጡልኝ በሌ በዲማው ጊዮርጊስ፣ የአባ ኮስተር በላይ ገድሎ አንጀት ነው የሚያርስ። ሀገሩ በጣሊያን ተይዞ ወገን ሲታመስ፣ ሌሊት ለምጨን ማርያም ተብሎ
በጎጃም የተካሄዱ ጦርነቶችን በበላይነት እየመራ ጣሊያን ዳግም ሽንፈቷን እስኪበቃት ተሸክማ ልጆቿን ገብራ መሳሪያዎቿን አስማርካ የተረፉትን ይዛ ወደ መጣችበት ተመለሰች። አድዋ ዳግም ጎጃም ላይ ታየ። ለጣሊያን ዘመናዊ የጦር መሳሪያዋ ለትዕቢቷ ዘብ ሊሆን አልቻለም። ምክንያቱም እዚህም የአድዋ ጀግኖቹ ልጆች እነ በላይ ናቸውና ያሉት።
ኧረ ተው አምጡልኝ በሌ በዲማው ጊዮርጊስ፣ የአባ ኮስተር በላይ ገድሎ አንጀት ነው የሚያርስ።
ደጃዝማች በላይ ዘለቀ ከእናታቸው ከወይዘሮ ጣይቱ አጸኔ ከአባታቸው ከባሻ ዘለቀ ላቀው ተወለዱ።
ግርማዊ ጃንሆይ የጥቅምት ጊዮርጊስ የነገሱ የታኅሳስ ባታ ተወልጃለሁ። በላይ ዘለቀ ቀይ ነው፣ በጣም ቀይ ነው፣ አጭር ነው፣ ቀጭን ነው፣ ጸጉሩ አፍሮ ነው። እሱም አያበጥረውም፣ እንዲያው ዝም ብሎ ፍንጭርጭር ያለ ነው። ስለዚህ አውቀዋለሁ መልኩ። መሬት አራሻችን እናቴ የሚሆነን ተልባ እየነቀል እንዳለ ሶስት የአፍሮ ናቸው መቼም ያፋኖ ነው የምንለው። ሶስት ፋኖች ፊት ፊት መጡ። መንገድ ዳር ነው፣ ትልቅ መንገድ ነው እርሻችን። ከመጡ በኋላ ምንድን ነው ስንል ያረሰልን ደግሞ መሬቱን ቄስ ነው። አሁን ደግሞ አራት መጡ። በጣም ብዙ ሆነው ደግሞ መጡ፣ አለፉን። የመጨረሻው ጊዜ ከኋላዋ አንድ ማቲ ፋኖ፣ ተፊቷ አንድ ማቲ ፋኖ በነጭ ፈረስ ሆና አጅሬ ከች አለች። ደግሞ እዚህ በላይ ዘለቀ ራሱ አረ ጉድ ነው አለ ያቄሱ። ምን ልዑል በላይ መጡ አለ። በቃ ሰንደርድርን መንገዱን ለቀን ቤቱን ለቀን ልዑል በላይ ለመያዝ እንደውም እኛ ሄድን ወደፊቱ። ስንዴ ዳቦ እየያዝን ለወታደሩ እንሸጣለን። በላይ ዘለቀ የዚያ ጊዜ ደሞዝ የላትም። የሚያውቅ ሰው ይኖራል እዚህ። በኋላ በኋላ ተቆየች ተቆየች በኋላ እንትና ሊገባ ጦቢያው የሚባል ዘመድ እንትን አጎት አለ። አጎቱ ነው ሊገባ ጦቢያው። ሊገባ ጦቢያውን ይሄን እንደዚህ ያ ዳቦ እየወሰድን እየሸጥን አይደል? ምን እናርገው አለ። አገሩን ገንዘብ እህል አንጣ ተምረዋል። እንግዲህ ዳዊት በመያዙ ነው። አሁን እሱም ወንድሙም ተምረዋል። አድማሴ ሼቴ ይባላል። ጎይ ነበረ የእናቱ ልጅ፣ የአባቱ የበላይ ዘለቀ ነው። አሁን ታዘዘ፣ ገበሬው ይታዘዝ። ማን ነው ያዘዘው? አድማሴ ሼቴ። ኋላ ፊታውራሪ ያለችው በላይ ዘለቀ አድማሴ ሼቴ አለ። አድማሴ ሼቴ አያዘዘ እህል ማውጣት ብር ማውጣት መጣ። ያንን እህል እያወጣ ብር እያወጣ ለራሱም እየበላ ወታደሩን የሚያበላ ጀመር። እኛም ዳቦ እየወሰን መሸጡን አቆም። ይሄንን አውቃለሁ።
ባሻ ዘለቀ ላቀው የአፄ ኢያሱ ባሻ ናቸው። ኢያሱ አባ ጤና ጋር አብረው አድገዋል። ከአፄ ምኒልክ ቤት ነው ያደጉ። ቅድመ አያታቸው ላቀው አጌ ለአፄ ምኒልክ ቋሚ ዳኛ ወይም መዘዞ ገዢ ይባላል በዘመኑ አነጋገር። ቋሚ ዳኛ ምስለኔ ማለት ነው። ምስለኔ ሆነው በጎንደር በጋይንት፣ በወሎ፣ በጎጃም እንዲሁም በወለጋ ብዙ ጊዜ ሰርተዋል ቅድመ አያታቸው እና በሰሩበት ቦታ ሁሉ ብዙ ልጆች ወልደዋል።
በ27 ዓመተ ምህረት የጣሊያን መምጣት ይወራ ነበር። አሁን በሚነገርበት ጊዜ አስቀድመው አባታቸው በሰገሌ ዘመቻ ከአፄ ኢያሱ ጋር ዘምተው ነበር፣ ባሻ ዘለቀ ላቀው። እና በሰገሌ ዘመቻ ማንኛውም ጦርነት በ1913 እና በ1914 ዘምተዋል። እና በመጀመሪያው ዘመቻ ምንም እስከዚህ አይደለም። በሁለተኛው ዘመቻ ራስ ተፈሪ ንጉሠ ነገሥት ዘኢትዮጵያ ሳይባሉ በራስ ተፈሪ የሚመራው ጦር ነው ሰገሌ ላይ ውጊያ ያደረገ። በራስ ተፈሪ በኩል ፊታውራሪ ሀብተ ጊዮርጊስ እና ሌሎችም የኃይለ ሥላሴ አርበኞች ናቸው። አፄ ኢያሱ ተሸነፉ። ወደ አውሳ በረሃ ሄዱ፣ ተሰደዱ። ሲሰደዱ ባሻ ዘለቀ ላቀው ትውልድ ሀገራቸው ለምጨን ውስጥ ነው፣ ብቸና ውስጥ የመጡ። መጥተው አገግመው ቆስለው እንደተኙ እንዲህ አድርጎ የኃይለ ሥላሴን መንግስት የተጻረረ መጥቶ ቆስሏል ተብሎ ሹማምንቶች አሉ፣ ብቸና ውስጥ ያሉ አልጋ ጠባቂዎች የሚባሉ ሹማምንቶች፣ እንግዲህ የአውራጃ ግዛት ስለነበረ ታላላቅ ሰዎች ሹሞች አሉ። እነዚያ ሹማምንት እንዳሉ ሞጣና አውራጃ በአንድ የጎበዝ አለቃ ነበር የሚተዳደር። ፊታውራሪ እምቢ አለ የሚባል ጎበዝ አለቃ ነው የሚተዳደር የሞጣ አውራጃና የብቸና አውራጃ። ስለዚህ እንዲህ ያለ ሰው ቁስለኛ መጥቶ እዚህ ተኝቷልና ጦርህን ይዘህ ተሮ ድረስ ብለው እነዚህ ላኩበት። ብቸና ያሉት በወቅቱ የነበሩት ሹማምንቶች ማለት ነው። አሁን በሐምሌ ወር ነው 14 ዓመተ ምህረት ሄዶ ከበበ። ከበባቸው። አባትየውን ተከበቡ፣ ተታኮሱ። ብዙ ሰው አለቀ፣ ብዙ ሰው ሞተ። ከሞተ በኋላ የፊታውራሪ እምቢ ያለው ወንድም ሞተ እዚያ ጦርነቱ ላይ። ከሞተ በኋላ ፈታና ይህንን የቆላ ሰው ከርሞ መተን በከራሚው እኛ እንይዘዋለን፣ ምን ያደርግልናል እዚህ እንሂድ ብለው ሲሄዱ እንደገና ይጣራሉ። እና ሰውዬ ፊታውራሪ እምቢ አለ፣ ፊታውራሪ እምቢ አለ። እኔ የጥይት ጉቦ የብር ጉቦ አልሰጥም፣ የጥይት ጉቦ ነው የምሰጥ። እና እንዴት ትሄዳለህ ሳንጋጠም ብለው ጠሩ። አባትዬ የዚያን ጊዜ ላቀዋዬ ወይ ግሩ፣ እንዴት ሰው ጠርተህ ትሟገታለህ? እንዴት ትጠራለህ? ከሄደው ሰውዬ ትጠራው ለምን ነው እንዲህ ያለ ነገር ብለው እሳቸው ተቆጡ። ከዚያ ከገጠሙ በኋላ ሙጃ ነበር። በሙጃ ላይ ተረፈ ጥርሶ የሚባል በጀርባ በኩል መጥቶ የበላይ ዘለቀን አባት ገደለ። ተገደለ በኋላ ሄዱ። አሁን በላይ ዘለቀ የዚያን ጊዜ የ14 ዓመት ዕድሜ የ12 ዓመት ዕድሜ ሰው ነበሩ። የ12 ዕድሜ ስለነበሩ የአባታቸው ሞት ያስታውሳሉ። ከዚያ ዕለት ጀምሮ የአባታቸው ሞት ነው የሚቆረቁራቸው። ስለዚህ የበለጠ የበለጠ
ነው የባንዳ እረኛ የማያስቀምጥ የማያስተኛ ቢቸና ሁኖ ኮስትር ሲያሽካካ የወንዱን አገር ማን ነው ሚነካ? ኧረ ማን ነው ጀግና አባይን የሚሻገር የሚሞክረው ክንዱን?
በ27 ዓመተ ምህረት ሳይታሰብ በድንገት ወሎ እናታቸው ሀገር ተሻግረው አንድ መትረይስና 50 ተከታዮች አፈሩ። ያፈሩትን ይዘው ብቸና ይገባሉ። አፍላ ገበያ ብቸና ላይ ገበያ ውስጥ። ከዚያ በኋላ አፍላ ገበያ በሆነበት ሰዓት እነዚያን አራት ሰዎች ገደሉ። እና የአባታቸውን አስገደሉ ተብሎ የሚጠረጠሩትን ሰዎች አራት አድርገው ገለው ተመልሰው ሄዱ። በዚያው በ27 ዓመተ ምህረት መጥተው ኃይል የሌለህ ነጋዴም ነግድ፣ ገበሬም ረስ፣ ችግር ካጋጠመህ እኔን መተህ ጠይቅ፣ ትዳር የሌለህ አባት የሌለህ እኔን ተከተለኝ፣ እኔ አባት እሆንሃለሁ፣ እኔ አስተዳድርሃለሁ አሉ። የዚያን ጊዜ ብዙ ተከታይ አፈሩ። የአርበኝነት ሙያቸውን ተከታተሉ። ያን አዋጅ አስነግረው እሳቸው እንደተመለሱ የጠላት ጦር በሁለት መንገድ መጣ የጣሊያን ጦር።
አድዋ ላይ የኢትዮጵያ ጦር የበላይነቱን ካስመዘገበ በኋላና የኢትዮጵያን ነጻነት ካስመዘገበ በኋላ ጣሊያኖች በዚህ በአንድ ጥቁር አፍሪካዊት ሀገር ሕዝብ መሸነፍ በአውሮፓ ከነበራቸው ሀያልነት አንጻር እንደ ትልቅ ውርደትና እንደ ትልቅ ሽንፈት ስለቆጠሩት ለ40 ዓመታት ያክል ራሳቸውን ሲያዘጋጁ ከቆዩ በኋላ ወቅትና ምቹ ጊዜዎችን በመጠበቅ ያው ይሄን በታሪክ ያጋጠማቸውን ጥቁር ሽንፈት ለመበቀልና ኢትዮጵያን ዳግም በእነሱ ቅኝ ግዛት ስር ለማንበርከክ ዓላማ ይዞ የተነሳ ወረራ ነው 1928 በኢትዮጵያ ላይ የተቃጣው። በላይ ዘለቀ ሚያዝያ 27 1928 ጣሊያን ኢትዮጵያን ሙሉ በሙሉ ከተቆጣጠረ በኋላ ጭንቅ ዘመን የወለዳቸው፣ አጣብቂኝ ዘመን የወለዳቸው፣ ፈታኝ ወቅት የወለዳቸው የኢትዮጵያ ኩሩ አርበኛ ናቸው። እንግዲህ በዋናነት የጎጃም አርበኞች እሳቸው ብቻ ሳይሆኑ ሌሎችም እነ መንገሻ ጀንበሬ፣ እነ ነጋሽ በዛብህ የመሳሰሉ፣ እነ ፊታውራሪ ኃይለ ኢየሱስ ፍላቴ የመሳሰሉ በጣም ጠንካራ አርበኞች አሉ። ስለዚህ ደጃዝማች በላይ ዘለቀም ጎጃም ውስጥ ከነበሩ አርበኞች ውስጥ አንዱ እና ዋናው በመሆን ጎጃም የኢትዮጵያ የነጻነት ተጋድሎ ማዕከል እንዲሆን ከሸዋ አርበኞች ከሌላም ቦታ አርበኞች እየመጡ አርበኞች የሚሰለጥኑበት፣ አርበኞች ለሀገር ነጻነት የሚታገሉበት ቦታ እንዲሆን ትልቁን ሚና ተጫውተዋል። ማለት እሳቸው ካደረጉት ትግል በዘለለ ለሌላውም መከለላ ጋሻ በመሆን ለሀገር ነጻነት እንዲዋደቅ እና የበኩሉን አስተዋጽኦ እንዲያበረክት ታላቅ ተጋድሎ የፈጸሙ ሰው ናቸው። ደጃዝማች በላይ ዘለቀ 35 ቦታዎች ላይ ነው አርበኝነት ተጋድሎ የፈጸሙት። እነዚህ 35 የአርበኝነት ተጋድሎዎች ቦታዎች ውስጥ 33ቱ ጎጃም ውስጥ ናቸው። ሁለቱ ደግሞ በወሎ ክፍለ ሀገር ጫቃታ እና በአካባቢው የተፈጸሙ ናቸው። መጀመሪያው የአርበኝነት ተጋድሎ የጀመረው ሰኔ 10 1929 ዓ.ም በሸበል በረንታ ወረዳ አባራ ጊዮርጊስ የሚባል ቆላ ቦታ በወሎና በጎጃም ድንበር መካከል ያለው አባይ በረሃ ውስጥ ወደ ጎጃም በኩል ባለው አባራ ጊዮርጊስ የሚባል ቦታ ላይ ምክር ነው ያደረጉት። ምክር ካደረጉ በኋላ መታገል አለብን፣ ሀገርን ነፃ ማውጣት አለብን፣ ለሀገር መዋደቅ መቻል አለብን በሚል ቤተሰቡ አጠቃላይ የአጎቶቻቸው ልጆች፣ ወንድሞቻቸው ልጆች ተሰማ ላቀው፣ ታደሰ ላቀው፣ አበጀ ላቀው፣ ጦቢያ ላቀው፣ አህሉሽ ላቀው እነዚህን እነ እጅጉ ዘለቀን እና ራሳቸውን ጨምሮ በላይ ዘለቀ አጠቃላይ ወደ 50 የሚጠጉ የቅርብ ዘመዶቻቸውን ይዘው ነው ምክር ያደረጉት። ከዚህ ምክር በኋላ ነው ወደ ትግሉ የተገባውና በዚህ ምክክር የተደረገውን የጦሩ የበላይ አዛዥ ማን ይሁን፣ የጦሩስ መሪ ማን ይሁን የሚለውን በግልጽ ቤተሰቡ ከተወያየ በኋላ ደጃዝማች በላይ ዘለቀን የጦሩ የበላይ አዛዥ በማድረግ አጎታቸውን ደግሞ ታደሰ ላቀውን የጦሩ መሪ አድርገው በመምረጥ እርስ በራሳቸውን በየተጋድሎ ቦታዎች የትኛውን ጦር ማን ይምራ የሚለውን መረጣና ውይይት አድርገው የጨረሱ እዛው አባራ ጊዮርጊስ ነው። ምንም እንኳ በኋላ ላይ ቆይቶ የበላይ ዘለቀ ጦር ወደ 42500 የሚጠጋ ቢሆንም አባራ ጊዮርጊስ ላይ በተደረገው ውይይት አዛዥ እንዲሆኑ ታደሰ ላቀው የጦሩ መሪ እንዲሆኑ፣ ተመስገን ራስ ተመስገን ፈንታ የሚባሉ ደግሞ የናርጅና እናውጋ የደብረ ወርቅ አካባቢ የጦሩ መሪ እንዲሆኑ፣ እንዲሁም እጅጉ ዘለቀ ወንድማቸው የበረንታ ጦር መሪ እንዲሆን፣ ገዳሙ አድገህ የሚባል የግራ ቀኝ ሸበል የጦሩ መሪ የጦሩ አዛዥ እንዲሆኑ ከተስማሙ በኋላ የጋሜ ጦር የሚባለውን ሽፈራው ገርባው እንዲመራ ነው ኃላፊነቱ የተሰጠው። የእነማይ ጦር አየለ ታደሰ ላቀው ልጅ ነው የእነማይን ጦር የመሩት። የደባይ ጥላት ግን ደጃዝማች በቀለ ቦጋለ የሚባሉ፣ የደጀንን ጦር ደጃዝማች ጥሩነህ ሳህሌ የሚባሉ አርበኛ እንዲመሩ፣ ውድሚት የሚባለውን አካባቢ መንግስቱ ተገኘ የሚባሉ አርበኛ እንዲመሩት፣ የይናጭ ጦር የሚባለውን መንገሻ ሰጌ የሚባሉ፣ የቅንቧት ጦር እንዲሁ ጫኔ ምናሉ የሚባሉ እዚህ አዋበል አካባቢ ያለውን፣ የጉቢያን ጦር ታዬ አዘነ የሚባሉ፣ ያነደድ እዚህ በቅርብ ያለውን አንበር ማለት ነው ፊታውራሪ አድማሱ አካሉ የሚባሉ እንዲመሩ እንዲያስተባብሩ፣ አዋበል እንዲሁም ጫኔ ማዘንጊያ የሚባል እንዲሁም ደግሞ በወሎ በኩል ያለውን አጎታቸው የእናታቸው ወንድም ለገሰ ሐሰኔ እንዲመሩ ከተስማሙ በኋላ ነው ወደ ትግል የተገባው። ስለዚህ የመጀመሪያዋ ጥይት ያጮሁት በጠላት ጦር ላይ ሰኔ 10 1929 አባራ ጊዮርጊስ የሚባል አባይ ሸለቆ ውስጥ ያለ ቦታ ላይ ነው። ስለዚህ ከዚህ ከመጀመሪያው ውጊያ ጀምሮ 50 የሚጠጉ በቅሎዎችን፣ 90 የሚጠጋ ጦር መሳሪያ ማረኩ። እነዚህን እየያዙ ትግላቸውን በየቦታውና በየአካባቢው እያፈፋሙ ትግላቸውም እየጠነከረ በህዝብ ዘንድ ያላቸውም ተቀባይነት ከፍ እያለ እየጎለበተ እያደገ ነው ሊመጣ የቻለው።
ኧረ ተው አምጡልኝ በሌ በዲማው ጊዮርጊስ የአባ ኮስትር በላይ ገድሉ አንጀት ነው የሚያርስ። ነጋሪት ሲጎሰም ክተት ሲነፋ ገንባው።
በጎንደር በኩል የመጣው በናዚ የሚመራ ኃይል ነው። በናዚ የሚመራው ጦር የጎንደር የሰሜኑ መሬት በጣም አስቸጋሪ ስለሆነ ለውጊያም ያስቸግር በመሆኑ እለት ተቆጣጥሮ ጎጃም መግባት አልቻለም። በኦጋዴ በኩል የግራዚያኒ ጦር የመጣው ግን እለት አዲስ አበባን በሚያዝያ ወር ተቆጣጥሮ በግንቦት ጀልባ ሰርቶ አባይን ተሻገረ፣ ወደ ጎጃም መጣ። ወደ ጎጃም ሲመጣ አባይን አናሻግርም በማለት እንግዲህ ትንቅንቁ እዚያ ላይ ነው። የበላይ ዘለቀ አርበኞች፣ የሸበል አርበኞች እንደ ደጃዝማች ገዳሙ ጎበና በሙሉ እንደ ቅጠል ረገፉ እዚያ ላይ አናሻግርም ብለው አመት ነው የተዋጉ። እንግዲህ በግንቦት ወር ጀምሮ ግንቦትን በሙሉ ተዋጉ። እዚያ ቦታ ላይ የሰው ደም እንደ እንትን ፈሰሰ። እዚያ ብዙ ሰው አለቀ። ብዙ ሰው ካለቀ በኋላ እነዚህ ያልኳችሁ አርበኞች፣ የሸበል አርበኞች እዚያው ውስጥ ነው ኩራር፣ እዚያው በረሃ ውስጥ አባይ ውስጥ ነው እንደ ቅጠል ረግፈው የቀሩ። በሰኔ ወር በጀልባ መኪና ጭኖ ተሻግሮ ጎጃም መጣ። ደጀን ደረሰ። ደጀን ከደረሰ በኋላ አሁን ዓላማው ምንድን ነው? በላይ ዘለቀን ለመያዝ ነው። በላይ ዘለቀ የሚባል አርበኛ ወጥቷል አሉ። እሱን አባይ ሳይሞላ ውሃው ሳይሞላ ወደ ወሎ ሳይሻገር እህን ጊዜ በሩን መዝጋት አለብን። በኋላ ውሃው ከሞላ በኋላ በዋና ሊሻገር ይችላል እሱ ሳይሞላ ተብሎ በሰኔ የግራዚያኒ ጦር ያለ የሌለውን ኃይል አዘጋጅቶ በሰኔ ወር በሸበል በረንታ አባራ ከተባለ ቦታ ዘመቻ ተደረገ። ዘመቻ ከተደረገ በኋላ አሁን በሙሉ ገባ የጣሊያን ጦር በሙሉ በመኪና ነው የገባ። በመኪና ሸበል በረንታ ሜዳ ነው። ከገባ በኋላ ጦርነቱ የተከፈተ ከሌሊቱ 8 ሰዓት ነው። በየቤቱ እንደገባ ከቦ አለቃ አለቃዎችን እገሌ እገሌን ያዝ፣ እገሌ እገሌን ያዝ ነበር የበላይ ዘለቀ። ቀጠና ተመድቦ በቀጠና እገሌ እገሌን እገሌ እገሌን እገሌ እገሌን ያዝ። በ8 ሰዓት ላይ ባልተወሰነ ሰዓት ተኩስ ተከፈተ። የኢጣሊያ ጦር እንደ ቅጠል ረግፎ ቀረ። ደም እንደ ጎርፍ ፈሰሰ፣ እንደ ናዳ ወረደ። የዚህን ጊዜ ለአዋጅ ነጋሪ እንኳን የተወሰኑ ሰዎች ከመውጣት በስተቀር አዝማች የተባሉት ከኛ ሀገር አዝማች ከደጀን የባንዳ ጦር የተባሉት ስማቸውን መጥቀስ አያስፈልግም እዚህ እነዚያ ሁሉ አለቁ። የዚያን ጊዜ ብዙ መሳሪያ ተገኘ፣ ብዙ ድል ተገኘ። ከዚያ በኋላ የበላይ ዘለቀ ኃይል እየተጠናከረ ሄደ።
ከዚህ ቀጥሎ ትልቁ ጦርነት የሚባለው ቅድም እንዳልኩ 33 ቢሆኑ ነሐሴ 2 1929 የተካሄደው ነብሴ ላይ ቶራ ሜዳ አቦ የሚባል ቦታ ላይ ነሐሴ 2 1929 የተካሄደው ጦርነት ነው። በዚህ ጦርነት በጣም ከፍተኛ ደም መፋሰስ የተደረገበትና የእሳቸውም ጦር ድል ያስመዘገበበት የተጋድሎ ቦታ ነው። ከዚህ ቀጥሎ ባለውም ታሪክ እስካሁን የታሪክ አጥኚዎችም ያልደረሱበት ነሐሴ 23 1929 ሸበል በረንታ ወረዳ ጎይ ጊዮርጊስ የሚባል ቀበሌ ድብድብ የሚባል አፋፍ ቦታ ላይ የተደረገ ውጊያ ነው። እዛ ውጊያ ላይ 46 ሴቶችና ህፃናት ናቸው መስዋዕትነት የከፈሉ። እስካሁን ድረስ መቃብራቸውም አለ። ጎርፍ ነው የሚሄድበት። የሰዎች አጽም ፈጦ ይታያል። ለታሪክ ማስታወሻነቱ እንኳ የሆነ ነገር ቆሞለት እንኳ እናየውም። ስለዚህ ትልቅ መስዋዕትነት የተከፈለበት አብዛኞቹም መስዋዕትነቱን የከፈሉ ህፃናትና ሴቶች ናቸው።
አርበኛው በረሃብ ውስጥ እየታገለ ስለነበረ ለምጨን ላይ ሆነው በላይ ዘለቀ ግብጣን የሚባል የጣሊያን ጦር መሪ ነበር፣ ያን አካባቢ እየመራው የነበረ። እሱን አሻግረው ከገደሉ በኋላ በላይ ዘለቀ አፋፉ ላይ በመውጣት ጣሊያኖቹ ሴቶቹና ሕፃናትን መት በማሰለፍ በመትረጊስ ነው የገደሉት። እዛ ውስጥ የተገኘው አንድ ወንድ ብቻ ነበር፣ አየነው ካሳ የሚባል ወንድ ነው። እሱ አስከሬን ተጭኖት ለምስክር ተርፎ ታሪኩን የሚያገኘ ነው ከሱ ነው፣ አየነው ካሳ ከሚባል ግለሰብ። ስለዚህ 45ቱ ሙሉ በሙሉ ነው እዛው መስዋዕትነት የከፈሉት። በመሰረቱ ጎይ ጊዮርጊስ ለበላይ ዘለቀ የተለየ ድጋፍም ነበረው። በላይ ዘለቀ ለጦሩ መቀስቀሻ ይጠቀሙበት የነበረው ገንባው የሚባለውን ጥሩምባ ያበረከተው የጎይ ጊዮርጊስ ቤተክርስቲያን ነበረ። እንዲሁም ጫጉ የሚባል የነጋሪት መጎሰሚያ እና ነጋሪትም ጭምር አበርክቶላቸው ስለነበረ፣ ካህናትም ደግሞ ህዝቡን በላይ ዘለቀ እንዲደግፍ ይቀሰቅሱ ስለነበረ በአንድ ቀን ውስጥ 23 ካህናት እዛው ጎይ ጊዮርጊስ ቤተክርስቲያን ላይ ቅድም ካልኩት 46 ሰዎች በዘለለ ተፈጽሟል።
በየነ ይመር የሚባል የባንዳዎች የጣሊያኖች ዋና እንትን ነው መሪ። እሱ ግን የትልቅ ሰው ልጅ ነው። አሁን ጠበቀው። በላይ ዘለቀ ዘንድም ደግሞ መጣ መልእክተኛ። በየነ ይመር ተስካ ገብቷል አለው። ጥሩ ነው አለች። ጨለማ ለበሰች፣ ሄደች። ሰው የዚያ ዕለት ምርት ብሎ አደረ። ገበሬው አለቀ። እንዲያውም እሱ ሸሸ።
ምንድን ሆነ ማለት ነው? ምርት ማለት
መሞት ማለቅ።
ማን ነው እንደዛ የሚያደርገው?
በላይ ዘለቀ አሸነፈ። የሰኔ ጊዮርጊስ ተሰብስበው አድባራቶች፣ ቄሶች፣ ገበዞች እንደተሰበሰቡ አሁን ጣሊያን ይመጣል ብሎ ያሰበ የለም። ያ ያልኳችሁ ቄስ ተክሌ የሚባለው ከቄሶች ጋር ቢጣላ ሄዶ በላይ ዘለቀ ማህበርተኞቹ የወይንዬ ቀበሌ ቄሶች ናቸው ብሎ ሸወከ። አሁን አልታወቀም። የሰኔ ጊዮርጊስ ቅዳሴ ሊገቡ ገባሬ ሰናይት ሆነው ታጥበው ሲገቡ በርበሬ የመሰለ ጣሊያን መስሎ ቤተክርስቲያን ድፍት አለ። አሁን ወደ ቅዳሴ በሚገቡበት ጊዜ ውጡ አላቸው። ወጡ። ሲወጡ ቀይ ያዛቸው ያዛቸው ስማቸውን ተይዟል፣ ይዞታል። አንዱ ባንዳ ስማቸውን ጽፏል። አሁን ውጡ ገሌ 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 ያላቸው ወጡ። ከወጡ በኋላ ምንድን ጥያቄ መጣ፣ ጥያቄ መጣ። ይሄ ያልኳችሁ ቀንጀታ አበበ ንጉሴ ካህን ነው። ይሄ ካህን መኑ ስምኪ እያለ በላይ ዘለቀን ዛሬ ውጣ ታሸንፋለህ፣ ነገ ውጣ ታሸንፋለህ እያለ እየጠነቆለ ይሄንን ሁሉ ያው ቄሱ ነው የጠቆመበት ስላላቸው መጀመሪያ እሱን አምጡት አለ። እሱን አመጣ፣ ጣሉት አለ። ተገረፈ። ጥናያን ጊዮርጊስ እያለ ተገረፈ። ገረፈው ገረፈው። የመጨረሻ ጊዜ አላመነለትም። ከዚያም በኋላ እዚህ አገራቸው እዚህ አሉ አባ ደስታ አድገህን አቀረባቸው። ወይ ማህበርተኛ ነው ወይ አላቸው። አይ እኔ ማህበርተኛ አይደለሁም። እኔ በላይ ዘለቀ ያው ብቻ ሲጠራን አመት በዓል ይጠራቸዋል። ሲጠራን ሄደን ክብረ በዓል አክብረን እንመጣለን እንጂ አይደለሁም። አሁንም ጠየቀ ቄሶችን አንድ ባንድ ስማቸውን ልዘርዝርልህ። ቄስ አባ ደስታ፣ ቄስ አማረ መሸሻ፣ ቄስ ፈቀደ መራ፣ ቄስ ተክሌ እዚህ ናቸው ገበዞች። ንጉሴ ወልደ ማርያም፣ እጅጉ ተሰማ፣ ሽበሽ አዲሱ፣ ቄስ አንድ ረስቻለሁ። ቄስ ተሰማ ክፍሌ ተረስተዋል። ቄስ ተሰማ ክፍሌ፣ ንጉሴ ወልደ ማርያም፣ እነዚህ ገበዞች ናቸው። እነዚህን የተሳሉብኝ ቄስ አባ በዛብህ፣ እነዚህን አድርጎ ይዟቸው ሄደ። ጨሎሚት የምትባል ወስዶ በመትረየስ ገደል ጫፍ አቁሞ በመትረየስ ፈጃቸው። አንድ የሆነች መለኩሴ ነበረች እዚያች ደጀ ሰላሟ ላይ ሳር ነው የዚያ ጊዜ ቤቱ ሁሉ ሳር ነው። ቆርቆሮ የሚባል አናውቅም። ሳር ነው። ደጀ ሰላሙ እዚያ ደጀ ሰላሙ እንዳለች ምንድናት ይቺ ብሎ እንደዚህ ቢያት ቁርበት እንትን የምንለብሰው ነበረ ድሮ። ዛሬ ይህንን ለብሰን ነው የምንሞናሞን። የሆነ አጥፍ ነገር አጥፍ ለብሳ እንደተቀመጠች አቃጥላት አለው። እሳት እዚያው ተቃጠለች፣ አቃጠላት። እስተ ሕይወቷ አቃጠላት፣ ተቃጠለች። እዚያች ቤቲትም ንድዳለች፣ ተቃጠለች። በቃ ይሄንን አይቻለሁ፣ አውቃለሁ።
ጀናና ደጀን ነፍሴ እናርጅ እናውጋ ማንን ተክታችሁ ይሆን አውራውስ ተናጋ በለው ማናቴዋ።
ኢጣሊያ ሁለት ክፍለ ጦር ብቸና ውስጥ እንዲቀመጥ ተደረገ። ብቸና ከተማ ተቀመጠ። ያም ተጠሪነቱ በግብፃን ደበብ ነው። በግብፃን ደበብ የሚመራ ጦር ብቸናን ምሽግ አደረገና አሁን በመረጃ ነው የሚጠቀም። የበላይ ዘለቀን ዘመዶች ከተማ ውስጥ የገቡትን መያዝ እና ከነሱ አንዳንድ መረጃዎችን መሰብሰብ ነበር። ከዕለታት አንድ ቀን አዛዥ ቢያዝን ዱብዳ የሚባሉ የበላይ ዘለቀ አዛዥ አሉ። አዛዥ ቢያዝን የሚባሉትን ጣሊያን ይይዛል። ይይዝና ወስዶ ሊሰቅላቸው ተዘጋጅቶ ጓደኞቻቸውን ሰቀሏቸው አብረው ያሉትን ይዞ። ሰውየው ግን ብልህ ስለነበሩ አዛዥ ቢያዝን ዱብዳ ምንድነው ያሉ? እኔን አትግደሉኝ፣ አትስቀሉኝ፣ በላይ ዘለቀን ላሳያችሁ፣ ልውሰድና ላገናኛችሁ ከሱ ጋር። እሺ ደህና እንግዲህ አሳሳየን እሺ ይሉና የጣሊያን ጦር እየመሩ በበረንታ በኩል አድርገው ጉዬ ጊዮርጊስ የሚባል አለ፣ በረትማ የሚባል አለ። ወደ ቦከና ሲሄዱ በላይ ዘለቀ በረጅም ርቀት በመነጽር ያያሉ። በመነጽር ሲያዩ ነጮችን ያያሉ እዚያ ውስጥ መልካቸው። አይ ሌላ ኃይል ነው የመጣብን፣ ሌላ ጦር ነው የመጣብን አሉ። ከዚያ በኋላ ረጅም ርቀት አለ፣ ወፍ በረር ነው። ቦከና የሚባለውና ጉዬ ጊዮርጊስ የሚባለው በትይዩ ነው የሚታይ፣ ወፍ በረር ነው። በጣም ርቀት አለው። ሰው ሲመጣም ይታያል። ቁመናው ቁልቁለቱን ሲወርድ በደንብ ይታያል። ቆላ ላይ እንደገና ረጅም አልቢን እስቲ አንጡ ያለው አለ ይሉና ረጅም አልቢን ይጠይቁና አነጣጥረው ሲተኩሱ የሚመራውን ሰውዬ ይመቱታል በጥይት። ደጋግመው ደጋግመው ሲተኩሱ ሶስት አራት ሰዎች ከነሱ ይቆስላሉ። ከዚያ በላይ ወረራ ይደረጋል፣ ይከበባሉ። ጣሊያን በሙሉ ይደመሰሳል። እዚያ ላይ ድል ይደረጋል። ይሄ ታላቅ ድል የተገኘበት ዘመቻ ነው። በ29 አዎ ለምጨ በ29 ድል አደረጉ። ከዚያ በኋላ ትግሉ እየቀጠለ ትግሉ እየቀጠለ እየሰፋ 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 መልክዓ ምድሩን ሁሉ የያዘ፣ ቦታውን ሁሉ የያዘ እና ውጊያዎች የውጊያ ቀጠናዎች ብዙ ናቸው።
በዚያ መነሽር በዚያ ከርታታ በአንድ እጁ ጥይት በአንድ እጁ ካርታ የዘለቀ ልጅ የወንዶች ቁና ሸወና ጋሎ የሚኖር በጤና አንበሳው ኮስትር በለው ያለለ ጎጃሜው ጦሩን የሰበቀው ነው። ምን አለ ሰማይ ምን አለ መሬት የዛን ጊዜ ነው ጀግና